ስንቱን እድል ይሆን በእኛ ንግግር ጥበብ ማነስ ያበላሸ ነው።
ማስተላለፊያው ካላማረ ተቀባይነቱ አዋጪ ስለማይሆን ማለት ነው።
የእግዚአብሔር ስራ ለብቻ የሚሰራ one man show የሆነ አይደለም።
በንግግራችን ሰዎችን ወደ ወንጌል መሳብ ሳይሆን ከወንጌል መግፋትም ይቻላል ማለት ነው።
ልክ በክርስቶስ ኢየሱስ ስንሆን የገባንበት ትልቅ ቤተሰብ አለ። እግዚአብሔር አባት የሆነበት፣ ጌታ ኢየሱስ ክርስቶስ ታላቅ ወንድማችን የሆነበት።
የመውገር ያክል፣ ድንጋይ የመወርወር ያክል ሰውን በወንጌል መምታት ሰውን አናድነው።
የክርስቶስ አካል በጣም ሰፊ ነው እና ካለንበት circle ወጥተን ትልቁን ስዕል ማየት ይኖርብናል።
ጨው ከማጣፈጥ ውጭ ጥቅም የለው።
ትክክል የሆነን ነገር ደግሞ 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 ማድረግ ነው።
ምን ተስፋ ቢኖራችሁ ነው ይሄንን የወሰናችሁት ብለው ስለ ተስፋችሁ ቢጠይቋችሁ እንድትናገሩ፣ መናገር እንድትችሉ ዝግጁዎች ሁኑ ይላል። ቁጥር 6 ላይ ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ ሁልጊዜ በጸጋ የተሞላ ይሁን ይላል። እንዴት መናገር እንደሚገባን፣ እንዴት ነው ማነሩ፣ እንዴት ነው ይሄንን እውነት እንዴት ነው የምናስተላልፈው? ለምን የተላለፈ እውነት ሁሉ ማስተላለፊያው ካላማረ ተቀባይነቱ አዋጪ ስለማይሆን ማለት ነው። በጣም የምወዳት የእግዚአብሔር ሴት፣ ያሳደገችኝ እናቴ የምላት ሴት የምትናገረው ንግግር አለ። በጣም የሚያምር ወጥ፣ ሽታው ከሩቅ የሚማርክ ወጥ ሰርቼ ዶሮ ወጥ በሉት አለች። ቆንጆ ክሽን ያለ ዶሮ ወጥ አሽትታችሁ ቤቴ፣ ከዛ በቃ ልትበሉ ስትቀመጡ በፖፖ ባመጣላችሁ ትበሉታላችሁ ወይ አለች። የማይታሰብ ነገር ነው። የሚቀርብበት ነገር አብሮ ከሚቀርበው ነገር ጋር ወሳኝነት አለው። ስለዚህ በንግግራችን ሰዎችን ወደ ወንጌል መሳብ ሳይሆን ከወንጌል መግፋትም ይቻላል ማለት ነው። በምናቀርብበት ሁኔታ ወደ ወንጌል መጥራት፣ ወደዚህ ወደሚማርክ አይደል? ይማርካል እኮ ወንጌል እኮ ይማርካል። ኢየሱስ ያለምንም ወዶሃል፣ አይማርክም እንዴ? ሰላም ይሰጥሃል። የዘላለም ሕይወት በኢየሱስ አለ። ይሄ እኮ የሚማርክ እውነት ነው። ማን አይፈልግም? የዘላለም ደስታን ማን አይፈልግም? የዘላለም ሐሴትን ማን አይፈልግም? ተደላድሎ መኖርን ማን አይፈልግም? የሚማርክ እውነት ነው። እውነቱ የሚማርክ ነው። ኃጢአትህ ተሰርዮልሃል፣ የሚማርክ እውነት ነው። አንተ ምንም ሳትከፍል ኢየሱስ በመስቀል ተንጠልጥሎ ዋጋህን ጨርሶልሃል። ከዚህ በኋላ አንተ የቀረህ መውረስ ብቻ ነው። የዘላለምን ሕይወት ርስትን አዘጋጅቶልናል። የሚማርክ እውነት ነው። ግን ንግግራችን ደግሞ ይወስነዋል። አሁን በዚህ ጊዜ social media ውን እንደሞላው አይነት ማለት ነው አይደል? ሰው የትኛው ሰው ነው የሚጋበዘው? አንዳንዴ እኔ መልእክቶችም ማለት የሚቀርቡበት መንገድ የምር ይስባል። ይሄ ወደ እግዚአብሔር አሰፍስፈን እንድንመጣ ያደርጋል ያስብላል የምናደርገው ነገር ማለት ነው። እና ወንጌልን እንሰብካለን፣ ወንጌልን እንናገራለን በሚል ሰበብ ራሳችንን ባለማዘጋጀት፣ ሰውም ደግሞ እንዲታነጽበት በማይሆን የመውገር ያክል፣ ድንጋይ የመወርወር ያክል ሰውን በወንጌል መምታት ሰውን አናድነው፣ አናተርፈው፣ የባሰ በኩነኔ ወደ ኋላ እንዲሸሽ የምናደርግበት ማለት ነው። እና ሁለተኛው ጥበብ የአነጋገር ጥበብ ነው እያለ የሚያስቀምጥልን እዚህ ክፍል ላይ። ለእያንዳንዱ ሰው እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ የሚለውን ቃል የግሪኩ ይሄንን word ሎጎስ ከሚለው ጋር አብሮ እንደሚጠቀመው ይታያል። ይሄንን ንግግር፣ ይሄንን የምናወጣውን ቃል ሎጎስ ከሚለው ጋር ያመሳስለዋል። Which is ይሄ ዝም ብሎ conversation ወይም ይሄ ዝም ብሎ ንግግር ብቻ ሳይሆን የእግዚአብሔር ቃል ንግግር፣ ሎጎስ የእግዚአብሔር ቃል ስለሆነ፣ በእግዚአብሔር ቃል ስለሚጠቀስ ማለት ነው።
ስለ ወንጌል አዋጅ ወይም ደግሞ ስለ እግዚአብሔር ቃል ንግግር ነው እዚህ ላይ እያወራ ያለው። በጨው እንደተቀመመ ሁልጊዜ በጸጋ የተሞላ ይሁን የሚለውን እቺን ጸጋ የምትለውን ቃል ይሄ በቃ ሰውየው ዝም ብሎ ጸጋ የሞላበት ነው ማለት ደስ የሚል ነው በሚል ከአንድ ሰው ጋር ወይም ከግለሰብ ጋር የተገናኘ ሳይሆን ይሄንንም የግሪኩ ቃል ቻሪስ በሚል ቃል ነው ያስቀመጠውና ይሄ ቻሪስ የሚለው ጸጋ ወይም grace እንዳልኳችሁ ከሰው ጋር የተያያዘ ብቻ ሳይሆን በእንግሊዝኛው ትርጉሙ እንደዚህ ነው የሚለው፣ God's divine grace, not human graciousness። የእግዚአብሔር የራሱ ይሄንን ሎጎስን የእግዚአብሔርን ቃል የሚደግፈውን ያንን ጸጋ አብሮ እንደመጠቀም ማለት ነው። ስለዚህ የእግዚአብሔርን ቃል ለመናገር፣ የእግዚአብሔርን ቃል በወንጌል ውስጥ ያለውን የእግዚአብሔርን ቃል ለማወጅ የሚሆን የእግዚአብሔር የራሱ ጸጋ መጠቀምን እንደሆነ ነው አንዳንድ commentary ዎች የሚያስረዱት። ኢየሱስ ለደቀ መዛሙርቱ ይላቸዋል አደለ? ወደ ሸንጎ በምትወሰዱበት ጊዜ ምን እንደምትናገሩ አትጨነቁ ይላቸዋል አይደል? የዛን ጊዜ መንፈስ ቅዱስ እንደሚሞላባቸው ይናገራል። እና ወንጌልን መናገር ወይም ደግሞ ወንጌልን ማወጅ ወይም የእግዚአብሔርን ቃል መናገር በራስ ብቃት የሚሆን አይደለም፣ በእግዚአብሔር ጸጋ የሚሆን ነገር ነው። ስለዚህ ወንጌልን መናገር እንደ ችሎታ መታየት የለበትም። አንድ ሰው ብዙ ጊዜ ማድረግ ስለቻለ ወይም ደግሞ ወንጌልን መመስከር ስለቻለ፣ የእግዚአብሔር ጸጋ ረድቶት ደግሞ የተለያየ ጊዜ ወንጌልን የነገራቸው ሰዎች ወደዚህ እውነት መምጣት ከቻሉ ያ የእግዚአብሔር ጸጋ ሰውየው ስለተጠቀመበት እንጂ የሰውየው ችሎታ ጉዳይ አይደለም። የእግዚአብሔርን ቃል ተንትነን መግለጥ በችሎታችን አንችልም። ወንጌልን ማስረዳት በችሎታችን አንችልም። እንደ እውነቱ ከሆነ ጠቢባን ለሚባሉት እኮ ሞኝነት የሚባል ነው አይደል? በዚህ ዓለም ጠቢባን ለሆኑት እኛ በሞኝነት እኮ ነው ይሄንን የተቀበልነውና የሚገርም ነገር የሆነልን። የምናምነውን ተስፋ የተቀበልነው የዚህ ዓለም ጠቢባን በሆኑት ዘንድ ሞኝነት በሚመስል ነገር ነው። ይሄንን ሞኝነት አስረድተህ በሰው ሞኝነት ላይ ይሄንን ሞኝነት የሚመስል እውነት አስረድተን እንዴት ነው ሰው ሊቀበለን የሚችለው? ይሄንን ሞኝነት ግን ጥበብ የሚያደርገው የእግዚአብሔር ጸጋ በእኛ ውስጥ ሲገለጥ ሰዎች መማረክ ይችላሉ። እኛን የማረከን የእግዚአብሔር ጸጋ ነው፣ የሰዎች ችሎታ አይደለም። እና በእግዚአብሔር ጸጋ ላይ lean ማድረግ፣ በቃ የእግዚአብሔር ጸጋ ላይ ራስን መጣል ነው የሚያስፈልገን የእግዚአብሔርን ቃል በመናገርና ወንጌልን በማወጅ ውስጥ ማለት ነው። እንዲሁ ሌላ ትርጉም አለው። ምን ይላል? Always speak pleasantly የሚል ትርጉም የሚያመጣል ይሄንን ንግግርን ሲያነሳ ማለት ነው። ይሄ አንደኛው ክፍል ቅድም እንደተነጋገርነው የእግዚአብሔር ጸጋ ላይ ተመርኩዘን የእግዚአብሔርን ቃል በእግዚአብሔር ጸጋ መሰረት መግለጥ፣ ሁል ጊዜ የእግዚአብሔር ጸጋ ጥገኞች መሆን፣ በራስ ችሎታ አለመመካት ነው አንደኛው point። ይሄ ማለት ግን ራሳችንን ደግሞ እንደፈለገን አፋችንን እንከፍታለን ማለት ሳይሆን ሌላኛው ትርጉም ደስ በሚያሰኝ ሁኔታ ሰዎችን ማነጋገር መቻል ነው። Always talk pleasantly ይላል። ይሄ normally ከሰዎች ጋር ባለን ንግግር ራሱ የሚማርክ ንግግር፣ እንደ ሰው የሚጠበቅብንን ራሳችንን ልናስለምድ የሚገባንን የሚማርከን ንግግር ነው ሁለተኛው ትርጉም የሚናገረው። ይሄም ከጸጋ የወጣ ነው ማለት ሳይሆን ግን ራሳችንን ልንሰራበት የሚገባ ነገር እንደሆነ እንመለከታለን። ለምን አንዳንዴ ባደግንበትና ስንሰማ በቆየነው አይነት የንግግር ዘይቤ እንጠመዳለን አይደል? አንዳንድ ስፍራዎች አሉ የሚጠቀሱ። ቲጂዬ፣ አንቺ መቼም ሊገባሽ የማይችለው አይነት ቋንቋ እዚሁ አዲስ አበባ ውስጥ፣ እዚሁ ከተማችን ውስጥ የሆነ ሰፈር በአማርኛ እየተነጋገሩ በጣም በቃ እንደዛው አባባል ጦጣ ሊያደርጉን እንደሚችሉ ታውቂያለሽ አይደል? ማለት አማርኛ ነው እኮ፣ ስትሰሚው አማርኛ ነው፣ ግን ሌላ አይነት ቋንቋ የሚመስል ማለት ነው። እና እዛ አካባቢ ያደገ ልጅ በቃ አነጋገር የሚለምድ ነገር ነው። አነጋገር ከአካባቢ የሚመጣ ነገር ነው። አነጋገር ከቤተሰብ የሚመጣ ነገር ነው። ስለዚህ ራሳችንን ማስለመድ መቻል አለብን። ይሄ ጸጋ በተሞላው ደስ በሚልና በሚማርክ አይነት ንግግር የምናቀርበውን ነገር በሙሉ ለሰዎች በማቅረብና በመነጋገር ውስጥ ይሄን አይነት ንግግር ማምጣትን ራሳችንን የምናስለምደው ነገር ነው። አንዳንድ ነገሮችን አስለምደን ነው፣ በቃ ስጋችንን አስለምደን ነው፣ ንግግራችንን አስለምደን ነው። አይ ይሄንን እኮ ሰው ፊት ማለት የለብኝም፣ ይሄን ደግሞ ብል ሰዎች ይማረካሉ ብለን ጥሩ ቋንቋን መልመድ ነው ያለብን። ጥሩ ንግግርን መልመድ ነው ያለብን። እና I know ከጸጋ የተለየ አይደለም፣ ግን ደግሞ ጸጋ ኖሮ ራሳችንን ደግሞ መረን አድርገን የምንለቅበት ሁኔታም አይደለም። ስጋችንን ንግግር ማስለመድ አለብን የሚልም እንድምታ አለው ይሄ ክፍል ማለት ነው። በምን ያሳየናል ካልን በጨው እንደተቀመመ ይላል። Seasoned with salt። በጣም የፈለገ ምግብ ቆንጆ ቢደረግ ጨው ካልተጣለበት ይሄ በቃ normally እኛ ራሳችን በራሳችን የምንናገረው ነገር ነው። በራሳችን የምንደመድመው ነገር ነው። ይሄ experience ነው። በቃ እኔ ጨው የሌለበት ነገር አይጥመኝም አይደል? እንደዛ ነው እኮ የምንለው። ጨው የለበትም ስለዚህ አይጥምም እንላለን። Normally ጨው የሚጣፍጥ ነገር ሆኖ አይደለም፣ ግን በቃ season ያደርገዋል፣ የሚጣፍጥ ያደርገዋል፣ የሚገባበትን ነገር ሁሉ የሚጣፍጥ ያደርገዋል። በእርግጥ የእግዚአብሔር ቃል ስለዚህ ይናገራል፣ ግን ይሄ የሰውኛ experience ም ነው ለማለት ፈልጌ ነው። ጨው ማጣፈጡ የእኛም experience ነው። መጽሐፍ ቅዱስ ማቴዎስ 5:13 ላይ የምናውቀው ክፍል ነው። እንደዚህ ይላል፣ እናንተ የምድር ጨው ናችሁ። ጨው የጨውነት ጣዕሙን ቢያጣ ጣዕሙን መልሶ ሊያገኝ ይችላልን? ወደ ውጪ ተጥሎ በሰው ከመረገጥ በቀር ጥቅም አይኖረውም። ጨው ከማጣፈጥ ውጪ ጥቅም የለው አይደል? ብቻውን አይደለም የሚፈለገው፣ ማጣፈጫ ነው። እስካለ ድረስ ማጣፈጫ ነው። ስለዚህ በምድር ላይ እስካለን ድረስ ማጣፈጫዎች ነን። ካላጣፈጥን አንፈለግም። ካላጣፈጥን ሰው አይፈልገንም። ዋና ማንነታችን የጨውነት ማንነት ነው። አይገርምም? ጨው በራሱ እኮ የሚቃም አይደለም አይደል? የሆነ ነገር ውስጥ ነው ጠብ የሚደረገው። ያ ማንነት ግን ላለው ሁኔታ አጣፋጭ ማንነትን ጣፋጭ ማንነትን ያወጣል። ማርቆስ 9:50 ይህንኑ ቃል ይነግረናል። ይህንኑ ቃል ነው የሚደግምልን። ጨው መልካም ነው፣ ነገር ግን ጨው ጨውነቱን ቢያጣ እንዴት መልሳችሁ ጣዕም እንዲኖረው ታደርጉታላችሁ? ጨው በውስጣችሁ ይኑራችሁ፣ እርስ በርሳችሁም ተስማሙ። በቃ መስማማትን ያመጣል፣ መዋደድን ያመጣል። ይሄ አንዳንድ ሰው እኔ አብሬው 5 ደቂቃ ላሳልፍ አልችልም የምትሉት አይነት ሰው አለ። አንዳንድን ሰው ደግሞ ከዚህ ሰው ጋር ውዬ ባድር ብከርም የምትሉት አይነት ሰው አለ። ይሄ ማንነት ነው። በቃ የሚሰራ ማንነት ነው። ራሳችንን አስለምደን የምናመጣው ማንነት ነው። የጨውነት ባህሪን ማለት ነው። እና ንግግራችንን በጨው እንደተቀመመ ይለዋል። በቃ ጥፍጥና ያለበት የሚያሸንፍ ንግግር፣ የጥበብ ንግግር፣ ሰውን የሚማርክ፣ ሰውን የሚያባርር ሳይሆን የሚማርክ ንግግር፣ የሚያሸንፍ ንግግር። ጳውሎስ እያለ ያለው ለክርስቶስ ማርኩ አይደል እያለ ያለው እዚህ ክፍል ላይ እናንተም ለክርስቶስ ማርኩ ነው እያለ ያለው። ካላችሁበት ሁኔታ ከሐሰት አስተምህሮ ባሻገር እናንተም የምታሳዩትና የምትማርኩበት ህይወት ይኑራችሁ ነው እያለ ያለው። በዚህ ውስጥ ደግሞ የእግዚአብሔር ጸጋ አንደኛው ተጠቃሽ ነው። የምናቀርብበት ማንነት ደግሞ እኛ ደግሞ የምንሰጥበት ማንነት ደግሞ ሌላኛው ተጠቃሽ ነገር ነው። ስለዚህ ስላለን እምነት በሚኖር ጥያቄ ክርስቲያኖች ወንጌልን Attractive ወይም ሳቢ በሚያደርግ መልኩ communicate ማድረግ ወይም መናገር እንዳለባቸው የሚያመለክት ነው ይሄኛው ክፍል ማለት ነው። ከዚሁ ጋር ተመሳሳይ የሆነው አንደኛ ጴጥሮስ 3:15ን፣ ክርስቶስን ጌታ አድርጋችሁ በልባችሁ ቀድሱት፣ እናንተ ስላላችሁ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ሁልጊዜ የተዘጋጃችሁ ሁኑ። እዚህ ጋር ቢያቆም ጥሩ ነበር፣ አላቆመም። ነገር ግን ይህን ሁሉ በትህትናና በአክብሮት አድርጉት። አለ የኛ የተቀበልነው ህይወት ያለው ተስፋ አለ። በወንጌል ይሄንን ነው አይደል የምንመሰክረው፣ ይሄንን ነው የምናውጀው ስለተቀበልነው ተስፋ። ይሄ ተስፋ ነው ሰዎችን የሚማርከው። ምንድን ነው ተስፋ? እንደዚህ ልትኖር የወሰንክበት ተስፋ ምንድን ነው? እንደዚህ ልትኖር የወሰንሽበት ተስፋ ምንድን ነው ብለው ኑሯችሁን አይተው ምዕራፍ 3 ላይ ተመልክተናል አይደል? ባሎች እንደዚህ ሁኑ፣ ሚስቶች እንደዚህ ሁኑ፣ ልጆች እንደዚህ ሁኑ፣ ወላጆች እንደዚህ ሁኑ፣ ባሮች እንደዚህ ሁኑ፣ ጌቶች እንደዚህ ሁኑ ብሎ ለእያንዳንዱ እንደ ቤተሰብ እንዴት መኖር እንደሚገባ ለክርስቲያን ተናግሯል። ይሄን ህይወት አይተው ምን ተስፋ ቢኖራችሁ ነው ይሄንን የወሰናችሁት ብለው ስለ ተስፋችሁ ቢጠይቋችሁ እንድትናገሩ መናገር እንድትችሉ ዝግጁዎች ሁኑ ይላል። ከዛ ግን ዝግጁዎች ሁኑ መልስ መስጠት ቻሉ ብሎ ብቻ አራት ነጥብ አድርጎ አይዘጋውም። እንዲያውም ነጠላ ሰረዝ ነው የሚያደርገው፣ which is connect ያደርጋል ይሄ ሀሳብ ማለት ነው። አልተጠቃለለም ማለት ነው አይደል? አራት ነጥብ የምንዘጋበት ነው አይደል? Full stop አድርገን የምንዘጋበት ነው። ከዛ ሌላ ሀሳብ እየጨመረ አይደለም። በዚህ ላይ የሚደረብ ነገር አለ። ይሄ ሁሉ በትህትናና በአክብሮት ይሁን። ይሄ ነው የወንጌል እውነት በእኛ ንግግር በጨው ተቀምሞ ለሰዎች ሲቀርብ ማለት ነው። በቆንጆ የተደገሰው የኛ ቤት ምግብ ለሰዎች ለምግብነት ሲቀርብ ማስቀመጫውም ጭምር ሲሰራበት ማለት ነው። ይሄ ክፍል ወንጌል መናገር ግድ ነው። ወንጌልን ማሳየት ግድ ነው። ስላለን ተስፋ በውጭ ካሉት ጋር communicate ማድረግ ግድ ነው። የምናቀርብበት ማንነታችን ግን ወሳኝነት አለው። በትህትናና በአክብሮት ይሁን ይሄ ሁሉ የምታደርጉት ሁሉ። አይ አንተ እንትን እስካሁን ይሄንን ታምናለህ በሚል በንቀት አይደለም። ሰዎች ያመኑትን እኮ ያመኑበት የሆነ እነሱ እኮ የሚጨብጡት የሚሉት ነገር እኮ አላቸው ሰዎች አይደል? ዝም ብሎ እጅ ልጆቻችን የማይሆን ነገር ሲይዙ ህፃናትን ነው አይደል እጅ መተን የምናስጥለው፣ የሚጎዳቸውን ነገር እጅ መተን የምናስጥለው ህፃናትን ነው። አዋቂዎችን communicate ስናደርግ እጅ መተን ማስጣል አንችልም። ለምን? ያ ሰው ይጠቅመኛል ብሎ ነው የያዘውን የያዘው። በአክብሮት በትህትና ያለንን ይሄኛውን በማሳየት ያኛውን በመንቀፍ አይደለም መጀመር ያለብን። ብዙ ጊዜ እንደዛ ነን አይደል? ከመንቀፍ ነው የምንጀምረው። ጳውሎስ እዚህ ክፍል ላይ ስናጠና ትዝ ይላችሁ እንደሆነ ከመጀመሪያ ጀምሮ የቆላሲያስን ቤተ ክርስቲያን፣ ሌሎችንም አብያተ ክርስቲያናት፣ የቆሮንቶስን ቤተ ክርስቲያን በመካከሏ በጣም ትልቅ የዝሙት ኃጢአት የተገኘባትን የቆሮንቶስን ቤተ ክርስቲያን address ማድረግ ሲጀምር ጳውሎስ በጣም የሚገርም quality ያለው ከማመስገን ነው የሚጀምረው። እንዲህ እንዲህ እንዳላችሁ ይታያል በሚል በማመስገን ነው የሚጀምረው። ከዛ በኋላ ነው ወደ ነቀፌታ የሚመጣው ማለት ነው። ይሄ የሁላችን ልብና approach ነው መሆን ያለበት ማንንም ስንቀርብ ማለት ነው። ሰውየውን ከነቀፌታ ከጀመርኩት የሚቀጥለውን ነገሬን አይሰማኝም። ስለዚህ ከአክብሮት ጋር ከትህትና ጋር ያለንን ነገር ቆንጆ አድርጎ seasoned አድርጎ የሚጣፍጥ ነገር አድርጎ እውነትም የሚጣፍጥ ስለሆነ እውነታውን የምናቀርብበትን ነገር ልናስተካክል ይገባል የሚል ነው እዚህ ክፍል ላይ ሀሳቡን የሚገልጸው ጳውሎስ። እና ከቁጥር 5 እና 6 ነው ይሄን ነው የተመለከትኩት።
ሄርሚዬ እግዚአብሔር ይባርክሽ። በጣም ችላ ያልነውን ነገር ነው ዛሬ አስታወሽን።
እግዚአብሔር በአንድም በሌላም እድሎችን ሊሰጠን ይችላል። ግን ስንቱን እድል ይሆን በእኛ ንግግር ጥበብ ማነስ ያበላሸ ነው፣ ስንቶችን ገፍተን ይሆን የሚለውን ነገር ራሳችንን እንድንጠይቅ በጣም ይረዳናል። Thank you፣ በጣም እናመሰግንሻለን እሱን ስላስታወስሽን። ከእኔ ጋር ደግሞ ከ7 ጀምሮ እስከ 9 ያለውን አንብበን እንጀምር። ቲኪቆስ ስላለሁበት ሁኔታ በሙሉ ይነግራችኋል። እርሱ የተወደደ ወንድምና ታማኝ አገልጋይ፣ በጌታም አብሮኝ ሎሌ ነው። ስላለንበትም ሁኔታ እንድታውቁና ልባችሁም እንዲጽናና ለዚህ ጉዳይ ወደ እናንተ ልከዋለሁ። እርሱም ከእናንተ ወገን ከሆነው ከታማኙና ከተወዳጁ ወንድማችን ከአናሲሞስ ጋር ወደ እናንተ ይመጣል። እነርሱም እዚህ ስላለው ሁኔታ ሁሉ ይነግሯችኋል። እንግዲህ ይሄ የመጨረሻ የሐዋርያው ጳውሎስ የስንብት ደብዳቤ ነው። የስንብት ሰላምታ ነው በዚህ ላይ የተጠቀሰው። ስሞች አሉ እዚህ ላይ የተጠቀሱ፣ ቲኪቆስና አናሲሞስ የሚባሉ። ያው እንግዲህ አያስፈልግም ብለን አንተውም አይደለ? የሆነ doctrinal ነገር ስላልሆነ እኛ አይጠቅመንም ብለን የምንተወው ነገር አይደለም። ምክንያቱም እነዚህ ሰዎች በጣም ስለጠቀሙት ሐዋርያው ጳውሎስ በደብዳቤ ውስጥ አካቷቸዋል። ከሱ በላይ ደግሞ ሐዋርያው ጳውሎስን influence አድርጎት ያጻፈው መንፈስ ቅዱስ እነዚህ ሰዎች ለእኛ ሕይወት ስለሚጠቅሙን ስማቸው በዚህ ውስጥ ገብቷል። የተጻፈው ነገር ሁሉ ለትምህርታችን ስለተጻፈ እኛም ደግሞ የእነሱን ሕይወት እናጠናለን፣ ከእነሱ ደግሞ ምን እንማራለን የሚለውን በዚሁ እናያለን ማለት ነው። በመጀመሪያ ደረጃ ሐዋርያው ጳውሎስ ስም እየጠቀሰ በጣም thank you ይላል፣ አብረውኝ አሉ ይላል። ኃላፊነት ያለባቸውንም specifically ስም እየጠቀሰ ይናገራል። መጽሐፍ ቅዱሳችን ሮሜ ምዕራፍ 16 ላይ ከ26 በላይ የሚሆኑ ሰዎችን ስም እየጠቀሰ ለአንዳንዱም ሰላምታ፣ ለአንዳንዱም ነቀፌታ፣ ለአንዳንዱም ደግሞ መልእክትን አስተላልፏል። በዚህም ደግሞ በእኛ በቆላስይስ ምዕራፍ 4 ውስጥ የ10 ሰዎች ስም ተጠቅሷል። ስለዚህ ይሄ የሚያሳየው ሐዋርያው ጳውሎስ የእግዚአብሔርን ስራ ብቻውን እየሰራ እንዳልሆነ ያሳያል። የእግዚአብሔር ስራ ለብቻ የሚሰራ one man show የሆነ አይደለም። ቅዱሳን ያስፈልጉናል። ያመኑ፣ በክርስቶስ ኢየሱስ ያመኑ፣ እምነታቸውን በጌታ ላይ ያደረጉ ቅዱሳን ለእግዚአብሔር ስራ ያስፈልጋሉ። ጳውሎስ successful ከሆነ፣ እግዚአብሔር እንዳየለት ወንጌልን እየሰበከ ከሆነና ውጤት እያመጣ ከሆነ እነዚህ ሰዎች አብረውታሉ። ብቻውን ያመጣው success አይደለም። ለዚህም ደግሞ እውቅና ይሰጣል፣ credit ይሰጣቸዋል። አሉ አብረውኝ ይላል። ስማቸውን ባይጠቅስ ኖሮ የተተከሉት ቤተ ክርስቲያኖች፣ የጸኑት ቤተ ክርስቲያኖች በሙሉ እሱ ብቻውን እንዳደረገው ተደርጎ ይታሰብ ነበረ። ግን ስማቸውን ይጠቅሳል። ቲኪቆስ አለ፣ አናሲሞስ አለ፣ ሉቃስ አለ፣ ዴማስ አለ፣ ማርቆስ አለ እያለ አብረውት ቅዱሳን እንዳሉና የመጣውም success ደግሞ ከእነርሱ ጋር እንደሆነ ይናገራል። ከዚህ በጣም ብዙ ነገር መማር እንችላለን። ለደረስንበት ነገር እጃቸውን ያኖሩ ሰዎች አሉ። እነሱን credit መስጠት፣ እነሱን acknowledge ማድረግ ግን በቃ እንደ ክርስቲያን የሚጠበቅ ነገር እንደሆነ ከሐዋርያ ጳውሎስ ሕይወት መማር እንችላለን። የእግዚአብሔር ስራ እንደ team የሚሰራ ነው። ሰው የራሱ የሆነ ግላዊ ምርጫ ቢኖረውም፣ ግላዊ ኃላፊነት ቢኖረውም፣ ግን ልክ በክርስቶስ ኢየሱስ ስንሆን የገባንበት ትልቅ ቤተሰብ አለ። እግዚአብሔር አባት የሆነበት፣ ጌታ ኢየሱስ ክርስቶስ ታላቅ ወንድማችን የሆነበት ትልቅ ቤተሰብ ውስጥ ገብተናል። ስለዚህ እግዚአብሔር ስራ መንግስት እንደ family የምንሰራው ስራ እንጂ የሆነ ሰው ተነጥሎ ወጥቶ የሚሰራው ስራ አይደለም። እግዚአብሔር ደግሞ በዚህ ህብረት ይከብራል። እግዚአብሔር ህብረትን ይወዳል። ራሱን እንኳን በስላሴነት የሚገልጽ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ህብረትን ይወዳል። በቃ ሰዎች ብቻቸውን እንዲሆኑ መልካም አይደለም፣ የእግዚአብሔር ሀሳብ አይደለም። ለዛ ነው በቃ በትዳር ማግባት ያለብን፣ ልጆች መውለድ ያለብን፣ ከቅዱሳን ጋር ህብረት ማድረግ ያለብን። ሰዎች ተነጥለው ብቻቸውን እንዲሆኑ የእግዚአብሔር ሀሳብ ስላልሆነ ነው። የመንግስቱም ስራ ደግሞ አብሮ ከቅዱሳን ጋር የሚሰራ ነው። ስለ ህብረት እንግዲህ ብዙ ሳይንስም የሚነግረን ነገር አለ። ጤነኛ ህብረት ያለው ሰው ለብቻው ከሚሆን ሰው ይልቅ ጤነኛ፣ ደስተኛ፣ immunity system ኣቸው በጣም developed የሆነ፣ ከጭንቀት፣ depression እና mental illness ኦች በጣም የተጠበቁ ናቸው። ህብረት ውስጥ በመሆናቸው ብቻ።
ይሄ ሳይንስም proof ያደረገው ነገር ነው። እንዲያውም አንድ University of Yale የሚባል አሜሪካን ሀገር ያለ ዩኒቨርሲቲ ባደረገው ጥናት በ194 ሰዎች ልብ ድካም ያለባቸውን ሰዎች በእነሱ ላይ ባደረጉት ጥናት መሰረት more ቤተሰባቸው የሚያጽናናቸው፣ ህብረት ያላቸው፣ emotional support የሚያገኙ ሰዎች isolated ከሆኑ ወይንም ደግሞ ከሰው ጋር ከማይቀላቀሉ ሰዎች ይልቅ 3 እጥፍ በህይወት የመቀጠል ተስፋ አላቸው። ይሄ እንግዲህ ዓለምም ሳይንስም የሚመሰክረው ነገር ነውና ሁላችንም በህብረት ውስጥ እንድንሆን የእግዚአብሔር ፍቃድ ነው። በዚህ ውስጥ ሁለት ሰዎችን እናያለን ብለናል። ቲኪኮስን እናያለን፣ አናሲሞስን እናያለን። ከዛ ደግሞ ለምን ወደ ቆላስይስ ሄዱ የሚለውን ነገር ለማየት እንሞክራለን። ቲኪኮስ መጀመሪያ ስለተጻፈ ስለሱ ስናይ ቲኪኮስ እንግዲህ አምስት ጊዜ በመጽሐፍ ቅዱሳችን ውስጥ ተጠቅሷል። የእስያ አካባቢ ተወላጅ ሰው እንደሆነ መጽሐፍ ቅዱሳችን ይነግረናል። ሐዋርያት ስራ ምዕራፍ 20 ቁጥር 4ን አንብበን እንመጣለን። ሐዋርያት ስራ ምዕራፍ 20 ቁጥር 4ን ቲጂ አንብቢልኝ።
እሺ። የጳይሮስ ልጅ የቤርያው ሱሲጳጥሮስ፣ የተሰሎንቄዎቹ አርስጥሮኮስና ሲኮንዱስ፣ የደርቤኑ ጋይዮስ፣ ከእስያ አውራጃ የመጡት ቲኪቆስና ጥሮፊሞስ እንዲሁም ጢሞቴዎስ አብረውት ሄዱ።
እዚህ ላይ ነው እንግዲህ የመጀመሪያ የቲኪኮስ ስም የተጠቀሰው። አብሮት ለአገልግሎት ሰባት ሰዎችን ሲመርጥ ሐዋርያው ጳውሎስ ከተመረጡት መካከል አንዱ እሱ ነበረ። በእስያ አካባቢ ይለዋል። ስለዚህ ከእስያ አውራጃ የመጡት ቲኪኮስ ስለሚል የእስያ አካባቢ ሰው እንደነበረ ይገመታል። በቃ ከዚህን ጊዜ ጀምሮ ሐዋርያው ጳውሎስ ወደ ጌታ እስከሚሄድ ድረስ፣ የመጨረሻ ደብዳቤውን እስከሚጽፍ ድረስ፣ ሁለተኛ ጢሞቴዎስ ላይም mention ተደርጓል። ይህ ሰው እስከዛ ድረስ ለ4 አመታት አብሮ ሲያገለግል የነበረ ወንድም ነው። እና እዚህ ላይ እንዳያችሁት እንግዲህ ከቤሪያ፣ ከተሰሎንቄ፣ ከደርቤን፣ ከእስያ ከተለያየ ቦታ ነው ሐዋርያው ጳውሎስ የሚያገለግሉትን ሰው አብሮ የአገልግሎት ጓደኛ እንዲሆኑት የሚመርጠው። እሱ ከሚያውቀው አካባቢ አይደለም። የክርስቶስ አካል በጣም ሰፊ ነው እና ካለንበት circle ወጥተን ትልቁን ስዕል ማየት ይኖርብናል። ትልቁን ስዕል ማየት ይኖርብናል እና እስከ መጨረሻው ድረስ አብሮት የነበረ ወንድም ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 12 እንደዚህ ይላል፣ ቲኪኮስን ወደ ኤፌሶን ልኬዋለሁ ይላል እና እስከ መጨረሻው ድረስ አብሮት የነበረ እንደሆነ፣ ልኬዋለሁ ሲል ደግሞ push አርጎት በቃ እኔ መኖር ይፈልግ ነበረ። በቃ ቀጥሎ ሐዋርያው ጳውሎስ ሊሞት እንደሆነ ይታወቃል። ልኬዋለሁ፣ በቃ I pushed him፣ በግድ ነው ሂድ ያልኩት። አሁን ግን ሉቃስ እንዳለ ደግሞ ይናገራል። ስለዚህ እስከ መጨረሻው ድረስ አብሮት የነበረ ወንድም ነው እና ይሄንን ወንድም በሶስት ነገሮች ይገልጸዋል። የመጀመሪያው የተወደደ ወንድም ይለዋል። ሁለተኛ ታማኝ አገልጋይ ይለዋል። በሶስተኛ ደግሞ በጌታም አብሮኝ ሎሌ ይለዋል። ሌላ እንዲያውም አንድ ትርጉም ላይ ሳነብ በጌታ ስራም የአገልግሎት ጓደኛዬ ነው ይለዋል። እና ምንድን ነው እነዚህ ነገሮች ሶስቱን ቶሎ ቶሎ ለማየት እሞክራለሁ። የመጀመሪያው የተወደደ ወንድም የሚለው አጋፔቶስ የሚል የግሪክ word ነው እና በእግዚአብሔር የተወደደ፣ በእኔም የተወደደ፣ ደግሞ ይሄ ደግሞ የእግዚአብሔር ፍቅር ደግሞ በሱ ውስጥ የፈሰሰ፣ ሌሎችን የሚወድ፣ ሌሎች የሚመጡትን ቅዱሳንም ደግሞ የሚወድ ብሎ ይሄንን ለማሳየት የተጠቀመ ቃል ነው። ወንድም የሚለው ደግሞ ዴልፎስ የሚል የግሪክ word ነው እና ይሄ ከአንድ እናት ከአንድ አባት 100% ወንድማማቾች፣ አንድ በቃ 100% ወንድማማቾች የሆኑ ሰዎችን ለነዛ ሰዎች የሚጠቀሙት ቃል ነው እና በቃ ወንድምነቱ ላይ ጥያቄ የለውም ሐዋርያው ጳውሎስ 100% ከመንፈስ ቅዱስ ነው የተወለድነው፣ ወንድሜ ነው ብሎ ነው የሚያስበው። እና በቃ እንደዛ ነው ያለን ከቅዱሳን ጋር ያለን ወንድምና እህት፣ ወንድማማችና እህትማማችነት 100% ወንድምና እህት ነን። ምክንያቱም ከማይጠፋ ዘር ከመንፈስ ቅዱስ ተወልደናል። በስጋ እኮ በስጋ ካሉ ወንድሞችና እህቶቻችን ጋር ልንጣላ እንችላለን፣ በሀሳብ ላንስማማ እንችላለን። ግን still ወንድምና እህት ነን። ይሄኛው ይጠነክራል ከዛኛው። ይሄኛው ቦንድ በጣም strong ነው። በክርስቶስ ደም የመጣ ወንድምና እህት ነው። ዋጋው በጣም ከባድ ነው። ምንም በሀሳብ ባንስማማ፣ ምንም በአስተምሮ ባንስማማ፣ still ግን ወንድምና እህት ነን። ስለዚህ ወንድምና እህት መሆናችን፣ የወንድማማችነታችን ጥያቄ ላይ የሚወድቅ ነገር አይደለም ማለት ነው። ስለዚህ እሱም የተወደደ ወንድም ብሎ ለነሱ ይልክል፣ እንደ recommendation ነው የሚሰጣቸው። በሁለተኛ ደረጃ ደግሞ ታማኝ አገልጋይ ይለዋል። እምነቱን በጌታ ላይ ያደረገ፣ ያመነ ማለት ነው። እንግዲህ አገልጋይነት ሐዋርያ ጳውሎስም ለራሱ የሚጠቀመው የክብር ስም ነው አደለ? ሌሎቹም ጴጥሮስም ያዕቆብም የክብር ስም ነው አገልጋይነት። ሐዋርያ ሆነው እነሱ ግን prefer የሚያደርጉት አገልጋይ ብሎ መጠራትን ነው፣ ሐዋርያ ጳውሎስን ጭምር ማለት ነው። አገልጋይነት የክብር ስም ነው። ታማኝ ወይም faithful የሚለው ቃል እንደው ትርጉሙን ቀጥታ ብናየው ትክክል የሆነን ነገር ደግሞ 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 ማድረግ ነው። ምንድን ነው ትክክል ነው? እንግዲህ አሁን ጥሩ የሆነን ነገር ደግሞ ደግሞ ማድረግ አይደለም ያልኩት። ትክክል የሆነን ነገር ደግሞ ደግሞ ማድረግ። ትክክል የሆነውን ነገር ካወቅን፣ እንደ እግዚአብሔር ቃል ፈትሸን መርምረን ይሄ ትክክል ነው ካልን ያንን ነገር ደግመን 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 ስናደርገው ታማኞች እንሆናለን ማለት ነው። ታማኝነት አንድ ጊዜ ሰርቶ ማቆም አይደለም። ታማኝነት ቀጣይነት ያለው ነገር ነው። Consistency ያስፈልጋል ለታማኝነት ማለት ነው። አንድ ትልቅ የእግዚአብሔር ሰው ሲናገሩ እኔ በአገልግሎቴ ታማኝ ነኝ ወይ የሚለውን ነገር check የምናደርግበት አራት point ኦችን አስቀመጡና በጣም ጠቀመኝ ለእኔ። ምንድነው የመጀመሪያው? ለተሰጠኝ አገልግሎት on time እገኛለሁ ወይ፣ አረፍዳለሁ ወይ፣ በሰዓቱ እገኛለሁ ወይ የሚለው ነገር matter ያደርጋል። በሰዓቱ እገኛለሁ ወይ? ሁለተኛ ያንን የተሰጠኝን አገልግሎት ደጋግሜ ደጋግሜ አደርገዋለሁ ወይ? ቀጣይነት ያለው ነገር ነው ወይ ወይስ አንድ ጊዜ ሰርቼ ነው ማቆመው? በሶስተኛ ደረጃ ደግሞ ክብር አለኝ ወይ? Honor አደርገዋለሁ ወይ አገልግሎቴን? ቅድም አንደኛ ጴጥሮስ ምዕራፍ 3 ቁጥር 15ን አንብበናል አደለ? በትህትናና በአክብሮት፣ ባልተከፋፈለ ሀሳብ፣ ባልተከፋፈለ አእምሮ በቃ ሙሉ ሙሉ ትኩረቴን ሰጥቼ አገለግላለሁ ወይ? እያገለገልን ማለት ስራ እንሰራለን፣ በዚህ ምድር እስከኖር ቤተሰብ አለን፣ ብዙ ነገር አለን። ከዛ ውስጥ ግን አገልጋዮች ከሆንን የምናገለግልባት ሰዓት አለች። ያቺ ሰዓት ላይ ግን በሰዓት ይገኛለሁ ወይ? ሁሌ ያደርገዋለሁ ወይ? Focus ኤን ሰብስቤ ያገለግላለሁ ወይ? ሌላ ነገር ሳላስብ። አራተኛ ደግሞ ታማኝ ነኝ ወይ? ታማኝ ነኝ ወይ? በቃ በእነዚህ ነገሮች ራሳችንን ፈትሸን ታማኝ አገልጋይ ነኝ፣ ታማኝ አገልጋይ አይደለሁም ማለት እንችላለን። ጌታ ኢየሱስ ክርስቶስ በመጨረሻ በቃ ለአንድ ክርስቲያን ትልቅ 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 የምንለው ሽልማታችን በቃ አንተ በጎ ባሪያ፣ አንተ በጎ ታማኝ ባሪያ በክርስቶስ መባል ትልቅ ሽልማት ነው። እነዚህን ነገሮች እናደርጋለን። በሰዓታችን ሁሌ ደጋግመን ደጋግመን እናደርጋለን፣ እናከብራለን። Choir ኦች ከሆነን፣ አስተማሪዎች ከሆነን፣ anything ቤተ ክርስቲያናችን ውስጥ በተሰጠን አገልግሎት በእነዚህ ነገሮች ከሆነ የምንመላለሰው ታማኝ አገልጋዮች ነን ማለት ነው። እነዚህ ነገሮች ማድረግ painful ሊሆን ይችላል፣ ላይመች ይችላል። በሰዓቱ ማንም ጎበዝ ብሎ ላያበረታታን ይችላል። ሄዶ ሄዶ ግን ፍሬን ያፈራል። ደግሞ ጌታ ደግሞ ያያል። ሁሉን የሚያይ፣ በፊቱ ምንም የተደበቀ ነገር የሌለው ጌታ ሁሉ ነገር ያያል። ስለዚህ at the end of the day መጨረሻ ላይ ግን ፍሬ ማፍራቱ አይቀርም ማለት ነው። ሁላችንም ደግሞ በቃ ሰዎች በክርስቶስ ኢየሱስ ሲያምኑ እግዚአብሔር የማስታረቅን ቃል በእኛ ውስጥ አኖረ እንደሚል ቃሉ ሁላችንም ደግሞ አገልጋዮች ነን። ሰው ሙሉ ጊዜ አገልጋይም የሚባል ነገር የለም። ሰው በቃ ሰው በክርስቶስ ኢየሱስ ከሆነና ዳግም ከተወለደ፣ አማኝ ከተባለ ሁሉም ሰው አገልጋይ ነው። ስለዚህ ታማኝ ሆነን እንድናገለግል እግዚአብሔር ይርዳን። በሶስተኛ ላይ ደግሞ በጌታ አብሮኝ ሎሌ ይለዋል እና ይህ አረፍተ ነገር እኔ የሚያሳየኝ ነገር እኩል እኩል መሆናቸውን ነው። በመካከላቸው መበላለጥ እንደሌለን ነው። ጓደኛ ይለዋል። በጌታ ስራም የአገልግሎት ጓደኛዬ ነው ይላል። በጓደኝነት ውስጥ እንደዚህ እንደዚህ መበላለጥ የለም አደለ? በቃ ጓደኝነት ጓደኝነት ነው። ይሄም አረፍተ ነገር የሚያሳየን ሐዋርያው ጳውሎስ ምንም በቃ ቲኪቆስ ሐዋርያ ስራ ምዕራፍ 20 ላይ ስለመጣ በአገልግሎት ትንሽ ስለሚቀድመው ወይም ምናልባትም በእሱ አገልግሎት ጌታን ስለተቀበለ፣ ጳውሎስ በጣም ብዙ ተአምራት ስለሆነ እኔ ትንሽ በለጥላለሁ፣ ቲኪቆስ ግን ያንሳል አይደለም የሚለን፣ ጓደኛዬ ነው የሚለው። በቃ በጌታ ስራ የአገልግሎት ጓደኛዬ ይለዋል። እና ይሄ በጣም ልቤን ነካኝ። በቃ ጓደኝነት በእግዚአብሔር መንግስት ውስጥ መበላለጥ የለውም። በቃ ለአንድ አላማ፣ ለአንድ ግብ አብረን እስከተጠመድን ድረስ success ኡም አንድ ላይ ነው፣ ውድቀቱም አንድ ላይ ነው። እንትና እንደዚህ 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 ስላደረገ ነው እንደዚህ የሆን ነው የሚባል ነገር የለም። ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 2 እናነባለን። ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውንም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ህብረት፣ ምህረትና ርኅራሄ ቢኖራችሁ በአንድ ሀሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይንም ከንቱ ውዳሴን ለማግኘት አንዳች አታደርጉ። ከንቱ ውዳሴን ለማግኘት፣ በቃ ሌሎች ደግሞ ከኛ ይበልጣሉ ብለን በማሰብ ይህንን የተሰጠንን የጌታን ስራ ከአገልግሎት ጓደኞቻችን ጋር ማስኬድ እንችላለን ማለት ነው። ስለዚህ ለአንድ ጌታ የሚሰሩ ባሮች ነን። አንድ ጌታ ነው ያለን፣ ግን ሁላችንም ባሮች ነን። በመካከላችን መበላለጥ የሌለው፣ ስኬት ሲመጣ እኩል በቃ በአንድ kingdom ውስጥ እኩል የምንሰራ ነን እንጂ በመካከላችን መበላለጥ የለምና በቲኪኮስና በጳውሎስ መካከል ያለውም ጓደኝነት ይህንን ይመስላል። አሁን ደግሞ አናሲሞስ የሚባልን ሰው እናያለን። እኔ ይህንን ሰው የዚህን ሰው ታሪክ ሳጠና የእግዚአብሔር ጸጋ እንዴት አሸናፊ እንደሆነ ተረዳሁኝ። በቃ እግዚአብሔር የማይነካውና የማይለውጠው ሰው እንደሌለ እኔ በጣም ገባኝ። በእውነት አናሲሞስ እንግዲህ ከስሙ ስንነሳ ስሙ ለባሮች የሚሰጥ ስም ነው። እንደ ቅጽል ስም ወይንም እንደ nickname ከስማቸው ተጨማሪ ጌቶቻቸው የሚጠሯቸው ስም ነው። እና አንድ ባሪያ የሚፈልግ፣ በጊዜው ሀብታም የነበረ ሰው ባሪያ ሲፈልግ የባሪያ ገበያ ላይ ሄዶ ለሚፈልገው አላማ የሚሆንን ባሪያ ይመርጣል ማለት ነው። ከዛ በኋላ የሚመጥነውን ስም ይሰጠዋል። በቃ ከዛ በፊት ሰውየው እናትና አባቱ ያወጡለት ስም ሊኖር ይችላል። በቃ ያደገበት አካባቢ የሚጠራው ሰው ስም ሊኖር ይችላል። እሱ matter አያደርግም። ተገዝቶ ከተወሰደ በኋላ በቃ ያ ጌታው ስም ያወጣለታል። እና ይሄም ሰው አናሲሞስ ማለት ገንዘብ የሚያመጣ፣ አትራፊ እና ጠቃሚ ማለት ነው። ስለዚህ ጌታው የወሰደው የጉልበት ስራ እያሰራ ገንዘብ እንዲያገኝበት ነው ማለት ነው። ስለዚህ ጠቃሚ ነው። በቃ ይሄ ሰው profitable ነው፣ ይጠቅመዋል፣ ለጥቅሙ ነው ይሄንን ባሪያ የገዛው ማለት ነው። የዚህ ባሪያ ደግሞ ጌታው ፊሊሞና ነው። ሁላችን የፊሊሞናን ደብዳቤ እናስታውሳለን። እና ፊሊሞና ነው። ፊሊሞና በቆላሲያስ ውስጥ ይኖር የነበረ፣ በሐዋርያው ጳውሎስ አገልግሎት ጌታን ያገኘና የሐዋርያው ጳውሎስ ልጄ የሚለው ነው። እና ይሄ ባሪያ አናሲሞስ የሚባለው ባሪያ የፊሊሞና ባሪያ ነበረ። So እዛ ቤት ሲኖር የሆነ ጊዜ I think ሰርቆ ጠፋ ወደ ሮም። ሮም በጣም ብዙ ሕዝብ የሚኖርበት ስለነበረ በቃ እዛ ተቀላቅዬ ልኑር ማንም አያቀኝም ብሎ ወደዛ ሄደ። ከዛ በኋላ ሮም ጳውሎስ አገኘው ማለት ነው። ከዛ ይሄ ሰውዬ አሁን ጠቃሚ ነበረ፣ ገንዘብ ያስገኝ ነበረ። ካመለጠ በኋላ ግን የማይጠቅም ነው የሆነው። እንዲያውም ለሞት የሚፈለግ፣ በእነሱ በሮም empire ጊዜ አንዴ ባሪያ ከጌታው አምልጦ ከወጣ፣ ሌላ ሀገር ከተገኘ እና ባሪያ መሆኑ ከታወቀ F ምልክት ይደረግበታል ግንባሩ ላይ፣ fugitives፣ በቃ ያመለጠ፣ ከባሪያው ከጌታው አምልጦ የጠፋ ባሪያ መሆኑ በዛ ምልክት ይታወቃል። ስለዚህ immediately ተይዞ ወደ ጌታው ይላካል። ያ ሰው ይገለዋል። በቃ ያመለጠ ባሪያ እንዲገደል ነው ያለው ሕግ ማለት ነው። ስለዚህ በዚህ በቃ እንደዚህ እየተሽለኮለከ በሚኖር ሰዓት ነው ሐዋርያ ጳውሎስ ያገኘው። ከዛ መሰከረለት። እዚህ ጋር ከዛ ቆላስይስ ላይ እንደሚለን ተወዳጁ ታማኙና ተወዳጁ ወንድም ይለዋል። እግዚአብሔር የማይቀይረው ሰው የለም። ሰው በምንም አይነት ባርነት ውስጥ ቢሆን፣ በምንም አይነት በቃ ተስፋ የተቆረጠበት ሰው፣ ይሄ እንደው በቃ ለምንም አይጠቅምም የተባለ ሰው ወደ ኢየሱስ ክርስቶስ ሲመጣ ታማኝ ተወዳጁ ወንድም ይሆናል። እግዚአብሔር ይሄንን ያደርጋል። ማንም ሰው፣ እኔ ዛሬ አሁን ተመልካቾቻችንን እንጋብዛለሁኝ። በቃ ማንም በቤታቸው ይሁን በሚያውቁት ሰው ይሁን እንደው በቃ ይሄ ለምንም አይጠቅምም አይረባም የተባለን ሰው ወደ ክርስቶስ ያምጡት። ክርስቶስ ታሪኩን ይቀይረዋል። በቃ ተወዳጅ ታማኝ ያደርጋል። አድርጎም ደግሞ አይተናል አይተናል። እና ፊሊሞና 7ን ሄደን እናንብበው። ፊሊሞና ምዕራፍ 1 ናት ያለችው፣ ቁጥር 7 ጀምሮ እስከ 18 ያለውን ቲጂ ታነብልናለች።
ወንድሜ ሆይ፣ የቅዱሳንን ልብ ስላሳረፍክ ከፍቅርህ ታላቅ ደስታና መጽናናትን አግኝቻለሁ። ስለዚህ ማድረግ የሚገባህን እንድታደርግ አዝህ ዘንድ በክርስቶስ ድፍረት ቢኖረኝም በፍቅር እለምንሃለሁ። እንግዲህ ሽማግሌና አሁን ደግሞ የክርስቶስ ኢየሱስ እስረኛ የሆንኩት እኔ ጳውሎስ በእስር እያለሁ ስለወለድኩት ልጄ ስለ አናሲሞስ እለምንሃለሁ። አስቀድሞ የሚጠቅምህ አልነበረም፣ አሁን ግን ለአንተም ሆነ ለእኔ የሚጠቅም ሰው ሆኗል። የልቤ ሰው የሆነውን እርሱን መልሼ ወደ አንተ ልኬዋለሁ። ስለ ወንጌል በታሰርኩበት ጊዜ በአንተ ፈንታ ሆኖ እንዲያገለግለኝ ለራሴ ላስቀረው ፈልጌ ነበር። ነገር ግን አንተ የምታደርገውን መልካም ነገር ሁሉ በውዴታ እንጂ በግዴታ እንዳይሆን ሳላማክርህ ምንም ማድረግ አልፈልግም። ምናልባት ለጥቂት ጊዜ ከአንተ የተለየው ተቀብለህ ለዘለቄታው አንተ ዘንድ እንድታቆየው ነው። ከእንግዲህ ወዲህ ግን እንደ ባሪያ ሳይሆን ከባሪያ በላይ የሆነ ተወዳጅ ወንድም ነው። ለእኔ ተወዳጅ ነው፣ ለአንተ ግን በስጋም በጌታም እንዴት ይበልጥ ተወዳጅ ነው። እንግዲህ እንደ ባልንጀራ ከቆጠርኸኝ እኔን እንደምትቀበለኝ አድርገህ ተቀበለው። አንተን የበደለህ ነገር ቢኖር ወይንም ያንተ ብድር ቢኖርበት በእኔ ላይ ቁጠረው። እኔ ጳውሎስ ይህን በእጄ ጽፌልሃለሁ፣ ያለበትን እኔ እከፍልሃለሁ። አንተም ራስህ የኔ ስለመሆንህ ምንም አልናገርም። ወንድሜ ሆይ፣ በጌታ እንድትጠቅመኝ እፈልጋለሁ። በክርስቶስ ልቤን አሳርፍልኝ። ታዛዥ መሆንህን በመተማመን ከምጠይቀውም በላይ እንደምታደርግ በማወቅ እጽፍልሃለሁ።
እንዴት ግድ እንዳለው በጣም ይገርመኛል ሐዋርያው ጳውሎስ። ፊሊሞና እንግዲህ እንዳልኳችሁ ቆላሲያስ የሚኖር ሰው ነው። እንዲያውም ቆላስይስ ያለች ቤተ ክርስቲያን እሱ ቤት ናት፣ እሱ ቤት ውስጥ ነው ህብረት የሚያደርጉት ተብሎ ይገመታል። ባለጠጋ ሰው ነው እና በዛን ጊዜ በነበረው ስርዓት ባሪያ ወንድም አይባልም። በቃ ባሪያ ባሪያ ነው፣ እንደ ንብረት ነው count የሚደረጉት እንጂ እንደ ሰውም አልነበረም። አሁን ግን በቃ የተወደደ ወንድም ሆኗል። በቃ no more ባሪያ አይደለም። ባሪያህ ቢሆንም ወንድም ባሪያህ ነው። ላንተ ቢሰራም ግን ወንድምህ ነው እያለው ነው። ስለዚህ ሐዋርያው ጳውሎስ በጣም የሚወደውና ህይወቱ ሲቀየር ያየው ነው አናሲሞስ። እዚሁ መጽሐፋችን ላይ አይተናል አደለ? አረማዊ ብንሆን ስኩስቴስ ብንሆን ሁላችን በክርስቶስ አንድ እንደሆነን ይናገራል። ባሪያ ብንሆን፣ ጌቶች ብንሆን፣ ግሪካዊ፣ አይሁዳዊ፣ ወንድ፣ ሴት የሚባል ክፍፍል የለም በክርስቶስ መንግስት ውስጥ፣ በእግዚአብሔር መንግስት ውስጥ። እና አሁንም እንደ ወንድም እንዲቀበለው ነው ሐዋርያው ጳውሎስ ይሄንን ደብዳቤ አስይዞ የሚልከው ማለት ነው። ስለዚህ አሁን ቲኪቆስን አየን፣ አናሲሞስን አየን። ስለዚህ እነዚህ ሁለት ወንድሞች ደብዳቤ ይዘው ወደ ቆላስይስ ሊሄዱ ነው ማለት ነው። ሶስት ደብዳቤ ነው የሚይዙት። የመጀመሪያው ይሄ አሁን እኛ እያነበብነው ያለነው ቆላስይስን ይዘዋል። ሁለተኛ ደግሞ ለአናሲሞስ ለፊሊሞና የሚሰጠውን ደብዳቤ ደግሞ ይዟል። ለጌታው እንዲቀበለው ሐዋርያው ጳውሎስ የላከለትን ደብዳቤ ይዟል። ለሎዶቅያ ደግሞ አንድ ደብዳቤ ይዟል። እና እነዚህን ደብዳቤዎች ይዘው ነው ሁለቱም የሄዱት። እንግዲህ አናሲሞስን ይዞ መሄድ ራሱ በጣም dangerous ነው። ያ ሰው አሁንም መንገድ ላይ ቢገኝ በጣም ብዙ ችግር ሊፈጠር ይችላል። በድፍረት ሐዋርያው ጳውሎስም እነዚህን እንግዲህ ደብዳቤዎቹን አስይዞ ልኳቸው፣ trust አድርጓቸው፣ አገልግሎት ሰጥቷቸው ሄዶ ማድረሱ ራሱ አገልግሎት ነው። Trust አድርጓቸው፣ encourage አድርጓቸው ይህንን ደብዳቤዎች ይዘው ይሄዳሉ ማለት ነው ሁለቱ። እና ሲሄዱ መንገዱ በጣም ምቹ አልነበረም። ወደ 100 ማይል አካባቢ ነው ርቀቱ ከሮም ተነስቶ ቆላስይስ። በጣም ብዙ ተራራ አለበት። በጣም ትልቅ ባህር አለ በጀልባ የሚሻገሩት።
እና ህይወታቸውን ነው risk አድርገው እነዚህ ሰዎች የሄዱት እነዛን ሰዎች ሊያገኟቸው። መጓጓዣ እንደ ልብም አልነበረም፣ በእግራቸው ነበረ የሚሄዱት። ዛሬ እኛ ይሄ ደብዳቤ ወደ እኛ ጋር ደርሶ ልናነበው ህይወት እንዲሆንልን ስንጸልይ ብዙ ዋጋ የተከፈለበት ነው። በጣም ብዙ ዋጋ የተከፈለበት ነው። እና እነዚህ ሰዎች ይዘው ሄዱ ወደ ቆላሲያስ። እንግዲህ ሲሄዱ ምንድን ነው የሚያደርጉት የሚለውን ነገር ሳይ ሶስት ነገሮችን ያደርጋሉ። የመጀመሪያው ምን ብሏቸዋል ሐዋርያው ጳውሎስ? ስላለሁበት ሁኔታ እንድታውቁ፣ ጳውሎስ ስላለበት ሁኔታ ይነግሯቸዋል። የቤተ ክርስቲያኒቱ ምእመን ጳውሎስን በጣም ይወዱታል። ስለ ጳውሎስ ማወቅ ይፈልጋሉ። አያውቁትም፣ በአይን አይተውት አያውቁም፣ በስም ነው የሚያውቁት። ስለዚህ ስለ እሱ መስማት በጣም ይፈልጋሉ። ስለዚህ እሱ ስላለበት ሁኔታ ይነግራቸዋል። ይህንን መልእክት ይዘው ሄደዋል። ሐዋርያው ጳውሎስ ስለ ራሱ ቆላስይስ ላይ አልጻፈም። ስለ እሱ ምን ይጽፋል? የኢየሱስ ክርስቶስን ልህቀት ነው የጻፈው። እሱ ከሁሉ በላይ ነው ያለው እንጂ ስለ ራሱ አንድ ነገር አልጻፈም። ይሄ ዘመን በሚሻገረው መጽሐፍ ውስጥ ስለ ራሱ አይጽፍም። እሱ ስለ ኢየሱስ ነው የሚጽፈው። ስለ እሱ እነሱ ይነግሯቸዋል፣ አንድ ቀን ይነግሯቸዋል። ራስ ተኮር አልነበረም ሐዋርያው ጳውሎስ። በቃ እኔ ስለ ራሴ በመጻፍ ጊዜን አላባክንም፣ እኔ ስለ ኢየሱስ ነው የምጽፈው። እነርሱ ግን እኔ ስላለሁበት ሁኔታ ይነግሯቸዋል። እነዛም ደግሞ መስማት ስለሚፈልጉ በቃ ስለምንወደው ሰው ስላለበት ሁኔታ፣ ስለ ዙሪያው መስማት በጣም ደስ ይላል አይደለ? በሁለተኛ ደረጃ ደግሞ I think English ኡን King James Version አነበዋለሁ። እሱ በደንብ በግልጽ ሀሳቤን ያስረዳልኛል። "Whom I have sent unto you for the same purpose" ይላል። For the same purpose ነው የላካቸው። አንድ ሐዋርያው ጳውሎስ ያለበትን ሁኔታ ለነሱ ሊናገር፣ በሁለተኛ ደረጃ ደግሞ ቤተ ክርስቲያኒቱ ያለችበትን ሁኔታ ደግሞ ለሱ እንዲነግሩት፣ ዙሪያዋ ምን እየተከናወነ ነው ያለው፣ ምንድን ነው እየሆነ ያለው የሚለውን ነገር ለነሱ እንዲነግሩት for the same purpose እነሱ ልኬያቸዋለሁ አለ። እና በሶስተኛ ደረጃ ደግሞ ልባቸው እንዲጽናና፣ እንዲበረታቱ ነው የላካቸው። ስለዚህ የመጀመሪያው ሐዋርያው ጳውሎስ ያለበትን ሁኔታ እንዲያዩ፣ ሁለተኛው ደግሞ ቤተ ክርስቲያኒቷ በምን ሁኔታ ላይ እንዳለች፣ ዙሪያዋ ምን ይመስላል የሚለውን ነገር አይተው ለሱ እንዲነግሩት ነው። በሶስተኛ ደረጃ comfort እንዲያደርጉ፣ እንዲያበረታቷቸው፣ እንዲያጽናኗቸው። ይሄ እዚህ ጋር comfort ተብሎ የተጠቀሰው ቃል ፓራክሌኦ የሚል የግሪክ word ነው። እና በዛን ዘመን የነበሩ ትልልቅ ሰዎች ልጆቻቸውን ወይ ወደ ትምህርት ቤት ወደ ሩቅ ቦታ ሲልኩ አብረው የሚልኳቸው ከልጆቹ ከፍ ያሉ፣ ልጆቹን ሊጠብቁ የሚችሉ፣ ልጆቹን ሊያጽናኑ የሚችሉ፣ ሊያበረታቱ የሚችሉ ሰዎች አብረው ይላካሉ። እነዛ ሰዎች ናቸው ፓራክሌዮ የሚባሉት። ለእኛም መንፈስ ቅዱስ comforter ኣችን ነው ጳራቅሊጦስ የምንለው፣ አብሮን ከኛ ጋር ሆኖ የሚያጽናናን፣ የሚያበረታን፣ የሚያግዘን ስለሆነ ነው። ስለዚህ አብረው በመካከላችሁ ሆነው፣ ሌላ ቦታ ሆነው አይደለም፣ በመካከላችሁ ሆነው እንዲያበረታቷችሁ፣ encourage እንዲያደርጓችሁ ነው ምልከው ይላቸዋል። እና ሰዎች ውስጣቸው ያለው መልካም ነገር የሚወጣው encourage ሲደረጉ ነው። እኔ personally እግዚአብሔር በእኔ ውስጥ ያየውን መልካም ነገር እንዲገለጥ ያበረታቱኝ ሰዎች አሉ። ቲጂ አንዷ ናት። በእኛ ዙሪያ መበረታታት፣ መጽናናት የሚፈልጉ በጣም ብዙ ሰዎች አሉ። በቤተ ክርስቲያናችን ውስጥ፣ በቤታችን ውስጥ even የሚፈልጉ በጣም ብዙ ሰዎች አሉ። ይሄ የማጽናናት አገልግሎት፣ የማበረታታት አገልግሎት ለሁላችንም ተሰጥቶናል። ምክንያቱም አጽናኙ መንፈስ ቅዱስ በውስጣችን ስለሆነ። በቃ ሰዎች፣ እኔ ልጄ፣ ትንሿ ልጄ 2 ነው 1 አመት ሆኗት፣ ትልቁ 3 አመት ከምናምን ነበርና እሷ ተነስታ መራመድ ስትጀምር በጣም ነበር celebrate የምናደርገው እኛ፣ ነይ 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 እያልን እናጨበጭባለን። እና ልጄ 3 አመቱ ነበርና እሱ ይዘላል። እኔ እኮ እዘላለሁ፣ እሷ ዳዴ እያለች ነው፣ እኔ እኮ እዘላለሁ። እኛ ውስጣችን ያለውን ነገር ሰዎች እያበረታቱ በእግራችን እንድንቆም ሲሉ ዘለው የሚያሳዩንና discourage የሚያደርጉን ደግሞ እኮ አሉ። አንቺ እዚህ ላይ ነሽ፣ እኔ እኮ እዚህ ላይ ደርሻለሁ የሚሉና በፉክክር መንፈስ የእግዚአብሔርን መንግስት ሊያገለግሉ የሚሞክሩ ሰዎች እኮ አሉ። ግን እሱን አልፎ ግን እነዛ ሰዎች encourage ሲያደርጉን አንድ ቀን መምጣታችን አይቀርም፣ አንድ ቀን መራመዳችን ግን አይቀርም። እና በዙሪያችን የእኛን ማበረታታት የሚፈልጉ ሰዎች አሉና በጣም conscious ሆነን ይህንን ነገር ማስተዋል ይኖርብናል። በመጨረሻም ደግሞ እርሱም ከእናንተ ወገን የሆነው ታማኙና ተወዳጁ ወንድማችሁ አናሲሞስ ከአናሲሞስ ጋር ወደ እናንተ ይመጣል። አናሲሞስ እንዳልኳችሁ ቆላስይስ ውስጥ የነበረ ሰው ነው። ምናልባትም እዛ ቤተ ክርስቲያን ውስጥም የሚያውቁት ሰዎች ይኖራሉ ባሪያ ሆኖ ሳለ። ስለዚህ አብሯችሁ ይመጣል ይለውና እነርሱም እዚህ ስላለ ሁኔታ ይነግሯቸዋል ይላል። እና እንትኑን ስናየው፣ ከላይ ስናየው ቲኪቆስ የተወደደ ወንድም ታማኝ አገልጋይ በጌታ አብሮኝ ሎሌ የሚል recommendation እንደተሰጠው እናያለን። አናሲሞስ ላይ ግን አገልጋይ ነው የሚል ነገር የለም። ወንድም ነው፣ ታማኝ የተወደደ ወንድም ነው። ግን ኃላፊነትም ደግሞ ሰጥቶታል። እዚህ በቃ እኔ ጋር ሐዋርያው ጳውሎስ ጋር happen እያደረገ ያለውን ነገር ደግሞ አብሮ ይነግራቸዋል ይላል እና እድልም ይሰጠዋል፣ እድልም ይሰጠዋል። አገልጋይ ብሎ አገልጋይ አይደለም፣ ግን ያየውን ነገር እንዲመሰክር ግን እድልም ይሰጠዋል። እና እኔ ከቁጥር 7 እስከ ቁጥር 9 ያየሁት ይሄንን ነው።
እግዚአብሔር ይባርካችሁ። በጣም ደስ የሚል ነገር ነው ያሳያችሁን። እውነት ነው፣ ወንድምነትና እህትነት ከየትኛውም position ከየትኛውም አይነት ትስስር በጌታ ያለው እህትና ወንድምነታችን ይበልጣል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ ስለነ ኬፋ ሚስቶቻቸውን ይዘው መዞር ስለመቻላቸው ሲናገር እህት ሚስቶቻቸውን ይዘው መዞር መብት ያላቸው እነሱ ብቻ ናቸው ወይ ይላል። ከሚስትነት በፊት ራሱ እህትነትን ያመጣዋል። እነዛ ሚስቶች ሚስቶች ብቻ አይደሉም፣ እህት ሚስቶች ናቸው። ባሎችም ባሎች ብቻ ሳይሆኑ ወንድም ባሎች ናቸው። እና ትስስራችን ከሁሉ ቀድሞ የሚመጣ ከፊት የሚመጣው ወንድም እህት የሚለው ነገር መሆኑን ማሰባችን ርኅራሄን ያላብሰናል። ለምናሰራቸው ሰዎች የምንራራው ወንድም ሰራተኞቻችን እንደሆኑ ስናስብ፣ አሰሪዎቻችንን ወንድም አሰሪ እንደሆነ ሳስብ፣ በዚህ መንፈስ ስንንቀሳቀስ በታላቅ ርኅራሄ እንሞላለን። ጌታ ይባርክሽ። የተወዳችሁ ተመልካቾቻችን ቆላስይስ ምዕራፍ 4 ከቁጥር 2 እስከ 9 ድረስ ያለውን ዛሬ እንደዚህ ነበር የተመለከትነው። ከቁጥር 10 ጀምሮ እስከ መጨረሻው ድረስ ያለውንና የመጨረሻው ክፍል የሆነውን በሚቀጥለው ሳምንት ይዘንላችሁ እንመጣለን። አብራችሁን ስለነበራችሁ ጌታ ይባርካችሁ። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።